የዛሬው የታላቅ ነፍስ እንግዳችን የብዙሃን እናት ናቸው። ለበጎነት የማይሰለች እጅ፣ ለሰብአዊነት የማይታክት መንፈስ ያላቸውና ገድላቸው ከትውልድ ወደ ትውልድ የሚሸጋገር ኢትዮጵያዊ አንጸባራቂ ፈርጥ ናቸው። ታላቋ ነፍስ በኢትዮጵያ ውስጥ ቀደምት የሆነውን ወላጅ አልባ ሕጻናት ማሳደጊያ መስራችም ናቸው። ለዚህም መነሻ የሆነው ወሎ በሚገኘው የግሸን ማርያም ቤተ ክርስቲያንን ለመሳለም ሃይማኖታዊ ጉዞ ባደረጉበት ወቅት ነው። ቦታው በረሃብ ተጠቅቶ የነበረ ሲሆን ከጉዟቸው ሲመለሱም አንድ ሕፃን ልጅ ከሞተችው እናቱ አጠገብ ተኝቶ አዩ። ልጁንም አንስተው ወደ ቤታቸው ወሰዱት። በዚህም አላበቃም። ከሞተ አባቱ አጠገብ ተኝቶ ያገኙትንም ሁለተኛ ሕፃን ልጅ እንዲሁ ወደ ቤታቸው ወሰዱ። በአንድ ዓመት ውስጥም 21 ወላጅ አልባ ሕፃናትን ለማሳደግ ወደ ቤታቸው ያመጡት የብዙሃን እናት ፍቅርና ደግነታቸውም ለ4 አስርት ዓመታት አብሯቸው ቀጠለ። እኛም ታዲያ በዛሬ ታላቅ ነፍስ ዝግጅታችን ስለ አንጋፋ የበጎ ተግባር አገልግሎት ሰጪ፣ ሕፃናትን ከመንገድ አንስተውና በተለያዩ መንገዶች ተቀብለው በማሳደግና በመንከባከብ ስለሚታወቁት፣ በዓለማችን ካሉት ድንቅ ሴቶች አንዷ ስለሆኑት የአፍሪካዋ ማዘር ትሬዛ ዶክተር አበበች ጎበና አጭር የሕይወት ታሪክ እንካችኋለን። አዘጋጅና አቅራቢ ዘነበ ኃይሉ ነኝ። መልካም ቆይታ።
ዘመን ቢያልፍ ዓመታት ቢያልፍም ጊዜ ቢያልፍም
አፍሪካዊቷ ማዘር ትሬዛ የክብር ዶክተር አበበች ጎበና ማን ነበሩ? የብዙዎች ቤተሰብ ያጣውን ደስታ በእርሳቸው ምክንያት አግኝቷል። ብዙዎችን ከፈረሰ ቤተሰብ አውጥተው የራሳቸውን ቤተሰብ ለመመስረት እንዲበቁም አድርገዋል። ለመፈጸም ሳይሆን ለማሰብ የሚከብደውን ትልቅና ሰፊ ቤተሰብ ለዓመታት ተሸክመው ኖረዋል። በዚህም በሺዎች የሚቆጠሩ ያሳደጓቸው ልጆች በአንድ ቃል እዳዬ እያሉ በፍቅር ይጠሯቸዋል። እዳዬ የሚለው ስም የልጆቻቸው ብቻ ሳይሆን በመቶዎች የሚቆጠሩ ሰራተኞችም የሚጠሯቸው ሁለተኛ ስማቸው ነው። ውድ አድማጮቻችን፣ የአፍሪካዊቷ ማዘር ቴሬዛ አሊያም በመዝገብ ስማቸው የክብር ዶክተር አበበች ጎበና የሕይወት ጉዞ በወፍ በረር። ታሪክ ዘመኑን ጥቅምት 10 ቀን 1928 ዓ.ም ነው ይለናል። ቦታውም ኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ ሸበል መንደር ነበር። አቶ ጎፌ ሄዩና ወይዘሮ ወሰኔ ብሩ የነገዋን የሺዎችን እናት ወደዚህች ዓለም አመጣቸው። እነሆ እናት ለተቸገሩ ወገኖች ሁሉ አበበች ጎበና። ጣሊያን ኢትዮጵያን መውረሯን ተከትሎ በነበረው ጦርነት ከጠላት በተተኮሰ ጥይት ወላጅ አባታቸውን ያጡት አበበች ጎበና 11 ዓመት ሲሆናቸው በቤተሰብ ግፊት ወደ ትዳር ለመግባት ተገደዱ። እንደ ሴት ልጅ መከራ መጋፈጥ የጀመሩትም ከዚያን ጊዜ ጀምሮ ነበር። በወቅቱ በዚያ ዕድሜ በትዳር መኖርን አምነው መቀበል ስላልሆነላቸውና ያሰቡትን ለመፈጸም ሲሉ ከትዳራቸው አምልጠው ወደ እናታቸው ተመለሱ። እናታቸው ግን እንዴት ታዋርጅኛለሽ ብለው መልሰው ለባላቸው ሰጧቸው። ባላቸውም ስራቸውን በማየት ደግማ እንዳትሞክሮ በማለት ሳይሆን አይቀርም በር ዘግተው ጠባቂ አስቀምጠው ከእስር ባልተናነሰ ሁኔታ ከቤት እንዲቆዩ ያደርጓቸዋል። ኋላ ግን መቼም የሸፈተ ልብ ምንም አይመልሰውም ሆነና ነገሩ። አበበች በውድቅት ሌሊት የደሳሳዋን ጎጆ የሳር ጣራ የማምለጫ ቀዳዳ አድርገው ለመጠቀም አስበው ጊዜ እየመረጡ ሰነበቱ። ታዲያ አንድ ቀን ያሰቡት ሁሉ ይሳካና በውድቅት ሌሊት የደሳሷን ጎጆ የሳር ጣራ ፈልቅቀው ያመልጣሉ። ውድ አድማጮቻችን፣ እዚህ ላይ ለአበበች ጎበና ዋናው ነገር ካሉበት የቁም እስር ማምለጥ ብቻ እንጂ ወዴት ማዘንድ ለሚሉ ጥያቄዎች ለራሳቸው መልስ እንዳልሰጡ ልብ ይበሉ። 3 ቀናት እየተደበቁና መንገድ ዳር እያደሩ በእግራቸው ሲጓዙ ቆይተው እንደ ድል ሆኖ የጭነት መኪና ያገኙና ጉዞ ወደ አዲስ አበባ ይሆናል።
የእናታችን የስደት ሕይወት በዚህ ብቻ የሚያበቃ አልነበረም። አዲስ አበባ ሲደርሱ በጉዞ ወቅት የነበረውን ነገር ሲከታተሉ ስለነበረና ባመጣቸው ሹፌር ላይ እምነት ስላልነበራቸው ከመኪና እንደወረዱ ጥጋት ፈልገው ከአቡነ ጴጥሮስ ሐውልት ስር ተደበቁ። ቆይተው ደግሞ ወደ ፒያሳ ጊዮርጊስ ቤተ ክርስቲያን አካባቢ አቅንተው የዛሬው እሳት አደጋ መስሪያ ቤት አጥር ስር ይቀመጣሉ። ቀኑ ጨልሟል። አዲስ አበባ ግን በኤሌክትሪክ መብራት ግማሽ ቀን ግማሽ ጨለማ ሆና ሽር ብትን ትላለች።
ከሆዴ ስወጣ መች ነበር ጉልበት
እናታችን ከባለውለታቸው ከአቶ አስራት ጋር የተገናኙበት ገጠመኝ።
አቅፋ ማሳደግ
የያኔዋ ጉብል ወይዘሮ አበበች ግራ ገብቷቸው በዛች ጥግ እንደተቀመጡ አቶ አስራት የሚባሉ ሰው ይመለከቷቸዋል። አቶ አስራት በዘመኑ የተከበሩ ታላቅ ሰው ስለነበሩ በብዙ ሰው ታጅበው እየሄዱ ነበር። በጨለማ ብቻዋን የተቀመጠችውንና ግራ የገባትን የ11 ዓመት ታዳጊ ሁኔታ ካዩ በኋላ አልፈው መሄድ አልቻሉም። ጠጋ ብሎ አነጋገሯቸው። ታሪካቸውን ሲሰሙ ልባቸውን ሐዘን ሳይመትረው አይቀርም። ወደ ቤታቸው ይዘዋቸው በመሄድ እንደ ልጅ እየተንከባከቡ ያሳድጓቸው ጀመር። ዝምድናቸው ይጠናከርም ዘንድ በዘመኑ በነበረው የእጅ ስራ ትምህርት ቤት ገብተው እንዲማሩ ያደርጋሉ። እነሆ በሕይወት ሁለተኛ ዕድል ለእናታችን። ከዓመታት በኋላ በልዑል አልጋ ወራሽ ትዕዛዝ ከተማሪዎች መካከል ጎበዞች ተመርጠው ወደ እንግሊዝ ሀገር እንዲላኩ ሲደረግ የክብር ዶክተር አበበች እድሉን ያገኙ ቢሆንም የአንድ ዓመት ስልጠና በሐዋሳ ከተማ ከወሰዱ በኋላ የጉዞ ቀን ሲደርስ በመታመማቸው ሳይሳካ ቀረ። ከዚህ በኋላ ጤናቸው ሲስተካከል በእህል ሰብል ድርጅት ውስጥ በጥራት ተቆጣጣሪነት ተቀጥሮ በመስራት ትምህርታቸውን እስከ ስድስተኛ ክፍል ተከታተሉ። በነገራችን ላይ የክብር ዶክተር አበበች ረጅም ጊዜ እቅድ መንኩሶ በገዳም መኖር ቢሆንም የኋላ ኋላ ግን በጓደኞቻቸውና በቤተ ዘመድ ግፊት ትዳር መመስረታቸው አልቀረም። ታዲያ የአብራካቸው ክፋይ የሆነ ልጅ ባይኖራቸውም ጥሩ ቤተሰብ መስርተው በትዳር እየተንደላቀቀ ኑሮ እየኖሩ ዓመታትን አሳለፉ።
ጽናትን ታደላ
የእናታችን የግሸን ማርያም ንግስ ጉዞ ገጠመኝ።
አሻግራለች በጨለማ ዳብሳ
እንግዲህ ከዚህ ሁሉ በኋላ ነበር የክብር ዶክተር አበበች የ40 ዓመታት አንጸባራቂው የብዙ ቤተሰብ ምስረታ ውጤታማ ጉዞ የተጀመረው 1972 ዓ.ም። ወይዘሮ አበበች ለራሳቸው የነፍስ ደህንነት ፍለጋ በመስከረም 21 የሚከበረውን የግሸን ማርያም በዓል ለማንገስ በቀድሞ ስሙ ወደ ወሎ ክፍለ ሀገር ያቀናሉ። በጉዞ ላይም ሳሉ በወቅቱ ተከስቶ የነበረውን ድርቅ ተከትሎ ሞት ከፊታቸው የተደቀነባቸውን ሁለት ሕፃናትን ያገኛሉ። አጋጣሚው ለወይዘሮ አበበች ሁለተኛ የሕይወት ፈተና የጀመረበት ቢሆንም በሌላ በኩል ለሁለቱ ሕፃናት ብቻ ሳይሆን የሺዎችን ቤት የሚጎበኝ መልካም ዕድል የተፈጠረበትም ትልቅ የጭንቅ አጋጣሚ ነበር። የክብር ዶክተር አበበች የጀመሩት የመልካምነት ጉዞ ፈተና ይገጥመው የጀመረው ውሎ ሳያድር ነበር። ለዚያውም ከቅርብ ቤተሰቦቻቸው። እና ምን ተሻለ? ለብዙዎች ቤተሰብ ለመሆን ሲሉ የራሳቸውን ቤተሰብ ለመሰዋት ተገደዱ።
ዘመን ቢያልፍ ዓመታት ቢያልፍም ጊዜ ቢያልፍም
እነሆ ነገርን ከስሩ።
ዘመን ቢያልፍ ዓመታት
በወቅቱ ነፍስ ውጪ ነፍስ ግቢ ላይ ያገኟቸውን ሕፃናት ይዘው ወደ አዲስ አበባ ይመለሳሉ። ምንም እንኳን በእጃቸው ሁለት ልጆችን ብቻ ይዘው ቢመጡም በልባቸው ብዙ አስበው ነበርና የወላጅ አልባ ሕፃናቱን ቁጥር ከ2 ወደ 3፣ ከ3 ወደ 4 እያሳደጉ በአንድ ዓመት ውስጥ 21 ያደርሱታል። ጅማሬውን በጸጋ የተቀበሉት ባለቤታቸው አቶ ከበደ ኮስትሬ ደግሞ ነገሩ እየከበዳቸው ሲመጣ ወደ ምክርም ወደ ተግሳጽም ገቡ። ወይዘሮ አበበች ግን አሻፈረኝ አሉ። ለሽምግልና የተሰበሰበውን ቤተ ዘመድ ተናግሮ ባለመደመጡ በአንድ ድምፅ እንዲህ አይነት ስራ የጤና ሳይሆን የበሽታ ስለሆነ አበበች አብዳለች፣ ጸበል ትግባ የሚል ምክር ቀረበ። በዘመኑ ሀብታም ከሚባሉ ሰዎች ተርታ የሚሰለፉና ጥሩ የሚባል ሕይወት ይኖሩ የነበሩት የክብር ዶክተር አበበች ምላሽ ግን በተቃራኒው ነበር። በውሳኔያቸው መሰረት ከዚያ ረሃብ ከዚያ ስቃይ ያወጣቸውን ልጆች መርጠው ትዳራቸውንም ሀብታቸውንም ትተው ከሕፃናቱ ጋር በአንድ የሳጠራ ጎጆ ዛሬ ለመቶ ሺዎች ቤተሰብ የሆነውን ኑሮ በድፍረት ያለምንም ረዳት ሀ ብለው ጀመሩ። የመጀመሪያው መንግስታዊ ያልሆነ ሀገር በቀል የሕፃናት ማቆያ ድርጅት በዚያው መሰረቱን ለመጣል በቃ። የክብር ዶክተር አበበች በዘመኑ በአዲስ አበባ ሙሎና ፍቼ በሚባሉ አካባቢዎች 12 ወፍጮዎች ነበሯቸው። በዚያ ዘመን ደግሞ አንድ ወፍጮ ያለውም ሰው እንደ ትልቅ ሀብታም ይታይ ነበር። ትልቅ የዘመኑ ፋሽን ቪላ ቤትም ነበራቸው። ከቤታቸው ሲወጡ ግን ጥቂት ልብስና የወርቅ ጌጣጌጦችን ብቻ ይዘው ነበር።
የማያርፈው ቀልቧ
ከቪላ ቤት ወደ ሳጠራ ጎጆ የእናታችን ፈታኙ የህይወት ጉዞ።
ስለ እናት ለማውጋት ነው፣ ስለ እናት
እናታችን ከቤታቸው ፊት ለፊት በአንዲት የሳጠራ ቤት ውስጥ በስጋ ያልወለዷቸውን 21 ልጆች ይዘው በፀሐይ ፍጥነት ከባለጸግነት ወደ ድህነት በመውረድ ዛሬ ድረስ የዘለቀውንና የሺዎች ቤተሰብ የሆነውን ማዕከል መሰረት ያስቀምጣሉ። ግና ወርቁም ልብሱም እነዚያን ሆድ ብቻ ይዘው የመጡ ሕፃናት ተሸክሞ መዝለቅ ስላልቻለ ሌላ የገቢ ምንጭ መፈለግ ግድ ሆነ። በወቅቱ ለወይዘሮ አበበች ተመራጭና አዋጭ የነበረው ስራ ቆሎና ንፍሮ እያዘጋጁ መሸጥ ነበር። ይህም ቢሆን በአንድ ሰው እየተከወነ እነዚህን ሁሉ ሕፃናት ማሳደር ስለማይችል ከጣት ጣት ይበልጣል እንዲሉ ትንሽ ከፍ ከፍ ያሉትን ልጆች የተዘጋጀውን ቆሎና ንፍሮ እየዞሩ እንዲሸጡ እስከ ማድረግ ደርሰው ነበር። ግና በሚያስገርም ሁኔታ በእንቅርት ላይ ጆሮ ደግፍ እንዲሉ ከባላቸው ክስ ይመጣባቸዋል። ግና በልባቸው ሐሳብ ቆርጠው ነበርና ሁሉንም በድፍረት እየተጋፈጡ ቀጠሉ። ጉዞው ግን እጅግ ፈታኝ ነበር። ካልጋ ወርዶ መደብ መተኛት፣ ሰልባጅ መልበስ፣ ልብሳቸውን ቀዶ ለሕፃናት ሰፍቶ ማልበስ፣ ልጅ አብልቶ ጾም ማደር፣ የሰው ፊት ማየት ከፈተኗቸው መከራዎች መካከል ይጠቀሳሉ። እንዲህ እንዲህ እያለ ጊዜው ሄዶ 1983 ዓ.ም. ጉብ አለ። የክብር ዶክተር አበበች ጅምራቸውን ይበልጥ ለማስፋት ህጋዊ ለመሆን ያስቡና ለሚመለከተው አካል ጥያቄ አቀረቡ። አባላት 5 መሆን አለባችሁ አሏቸው። ሌላ ፈተና። በወቅቱ እንደ እርሳቸው የነፍስና የህሊና እርካታ ብቻ የሚፈልግ ሰው ማግኘቱም ሌላ ዕዳ ነበር። ምን ተሻለ ታዲያ? ራሳቸውን አንድ ብለው ዓላማቸው ከገባቸው ዘመድ አዝማድ መካከልም ለምነው ህጋዊ ለመሆን በቁ። ከዚህ በኋላ ነበር CRC፣ Menschen für Menschen ወይም ሰዎች ለሰዎችና ሌሎች የውጭ እርዳታ ድርጅቶችም ድጋፍ ለመስጠት እጃቸውን መዘርጋት የጀመሩት። ወይዘሮ አበበች እግር በእግርም የቆሎን ንግድ ወደ ጠጅ መጣል፣ ከዚያም አልፎ ቅመማ ቅመም በማዘጋጀት ማስፋፋት ይቀጥላሉ። ባልትናቸው እንዲህ እንዲህ እያለ ዛሬ ድረስ በመዝለቅ 65 አይነት የባልትናና የምግብ ግብዓት ምርቶችን በማምረት ከ340 በላይ ለሆኑ ዜጎች የስራ ዕድል መፍጠር ችለዋል። ምርቶቹንም እንደ ሸራተን አዲስ ሆቴል፣ ፍልውሃ ሆቴል እና ጊዮን ሆቴል ይገኛል። እንዲህ እንዲህ እያለ ያ ሰፊ ቤተሰብም ባለፉት 40 ዓመታት ከ3500 በላይ ሕፃናትን የልጅነት ጊዜያቸውን በማቆያው እንዲያሳልፉ በማድረግ ለወግ ማዕረግ አብቅቷል። በአሁኑ ወቅትም በዓመት ከ7500 በላይ ሕፃናትን በተለያዩ ፕሮግራሞች በአዲስ አበባ ጉደርና ቡራዩ የቀጥታ ድጋፍ ተጠቃሚ እያደረገ ይገኛል። ከነዚህ መካከል ሙሉ ለሙሉ ወጪያቸው የሚሸፈን ያሉ ሲሆን ከዘመድ አዝማድ ጋር የኖሩ የተወሰነ ድጋፍ ብቻ የሚደረግላቸውም አሉ። 34 ህጻናት ደግሞ ሙሉ ለሙሉ በማህበሩ ስር እየኖሩ ናቸው። የአደራ ቤተሰብ በሚለው የድጋፍ አይነትም ጥናት ተሰርቶ ወጪ ተችሎ ልጅ የሚሰጣቸው ቤተሰቦችም አሉ። ክብርት ዶክተር አበበች ጎበና በትንሹ ማዕከላቸውን ከመሰረቱ ወዲህ ከ1.5 ሚሊዮን የላቁ ኢትዮጵያውያን በበጎነት እጃቸው ተዳስሷል። ወይዘሮ አበበች ለልጆች ለየት ያለ ፍቅር ያላቸው እናት ናቸው። በተለይም ለጨቅላ ሕጻናት። በዚህም የተነሳ በተቋሙ ሁሌ የሚተገብሩት አንድ ያልተጻፈ ሕግ አላቸው። በምንም ምክንያት ዓመት ያልሞላቸው ሕጻናት ወደ ማዕከሉ ከመጡ የመጀመሪያዎቹን ቀናት አሊያም ሳምንታት እርሳቸው ጥሩ ሁኔታ ላይ ናቸው ብሎ እስከሚያምኑ ድረስ የሚቆዩት በእርሳቸው እጅ ብቻ ነው። የክብር ዶክተር አበበች በታሪካቸው ለአገልግሎታቸው አንድም ቀን ደሞዝ ተቀብሎ የማያውቁ ሲሆን በተለያዩ ጊዜያት በርካታ ጌጣጌጥና ልዩ ልዩ ስጦታዎች ከተለያዩ ግለሰቦችና ተቋማት ቢበረከትላቸውም አንዱንም ለራሳቸው ጥቅም አውለው አያውቁም። በሺዎች የሚቆጠሩ ሽልማቶችን ያገኙ ሲሆን ከእነዚህም መካከል ከእንግሊዝ ሀገር World Business Award፣ ሁለት ጊዜ የዓመቱ በጎ ሰው ሽልማት፣ ከጅማ ዩኒቨርሲቲ የማህበራዊ ሳይንስ የክብር ዶክትሬት፣ ከአዲስ አበባ ዩኒቨርሲቲ በሙያቸው የላቀ አስተዋጽኦ ስላበረከቱ 50ኛ የኢዮቤልዩ ሜዳሊያ፣ Mother Teresa of Africa ከደቡብ አፍሪካ የሚጠቀሱ ናቸው። እናታችን ክብርት ዶክተር አበበች ጎበና በቅርቡ በተከሰተው በዓለም አቀፉ ወረርሽኝ በኮሮና ተዋሲ ተይዘው ለ32 ቀናት ያህል በቅዱስ ጳውሎስ ሆስፒታል በጽኑ ሕሙማን ክፍል ውስጥ ገብተው ሕክምና ሲደረግላቸው ቢቆዩም በተወለዱ በ85 ዓመታቸው እሁድ ጠዋት 11 ሰዓት ላይ ሰኔ 27 2013 ዓ.ም ከዚህ ዓለም በሞት ተለይተዋል። የብዙሃን እናት የነበሩትና የበጎ ፈቃደኝነት ተምሳሌት የሆኑት አፍሪካዊቷ ማዘር ትሬዛ የክብር ዶክተር አበበች ጎበና ማክሰኞ ሰኔ 29 ቀን 2013 ዓ.ም በታላቅ ብሔራዊ ክብር ስነ ስርዓት ቀብራቸውም ተፈጽሟል።
ቢያልፍም ጊዜ ቢያልፍም
ውድ አድማጮቻችን፣ የክብር ዶክተር አበበች ጎበና እናታችንን የሚዘክር የመታሰቢያ ሐውልት ለክብራቸው በመዲናችን ቢታነጽላቸው የዛሬው ትውልድ ከስራቸው ሕያው ትምህርት ይወስዳል ብለን እናስባለን። መረጃውን ለማጠናከር አዲስ ዘመን ጋዜጣ የአርብ ህዳር 26 2012 ዓ.ም እትም፣ አበበች ጎበና ሕጻናት እንክብካቤ ልማት ማህበርና ሰዋሰው ድረገጽን በዋቢነት ተጠቅመናል። መልካም ጊዜ ተመኘን።
አልረሳውም እድሜ ዘላለም። የምየን ውለታ የምየን የእናቴን አልረሳውም እድሜ ዘላለም። የዚህ ዓለም እናቶች ቢለያይ ኑሯቸው